إن الله ربي وربكم فاعبدوه، هذا صراط مستقيم.
የመጀመሪያው ምክር ይሄ ነው። ወሲየቱ ሊልአወሊነ ወልአኺሪን ተቅዋላህ። ለመጀመሪያዎቹም ለመጨረሻዎቹም የተመከረው ምክር አላህን መፍራት ነው። አላህን በብቸኝነት ማምለክ ነው። የነቢያቱን ትእዛዝ መከተል ነው። የእነሱን ሱና አጥብቆ መያዝ ነው። ይሄ ለሁለት አገር ድል ያበቃል።
በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል ይላል አላህ Subhanahu Wa Ta'ala። ለምንድን ነው? አን اعبدوا الله ጌታን ብቻ እንዲያመልኩ ነው። ወይጅተኒቡ ጣጉት ጣጉት የሚባለው ነገር ሁሉ እንዲርቁ ነው።
التوحيد دعوة الرسل عليهم الصلاة والسلام.
ጣጉት የሚባለው ምንድነው? ከአላህ ውጪ የሚመለክ ነገር ሁሉ ጣጉት ይባላል። ነብይም በለው፣ አውልያም በለው፣ ሳሊህም በለው፣ ሼኽም በለው፣ መንግስትም በለው፣ የቀበሌ ዋናም በለው፣ ነጋዴም በለው ከአላህ ውጪ የሚመለክ ነገር ካለ ምን ይባላል? ጣጉት ይባላል።
ማንኛውም ነብይ ደግሞ ህዝቦቹ ምን ብሎ ይመክራል? ያ ቀውም اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት፣ ከአላህ ውጭ ሌላ አምላክ የላችሁምና።
አልኢማን ምንድነው? በአላህ ማመን። በአላህ ማመን ሲባል ጁምዓ ሰላት ብቻ መጥቶ መስገድ ብቻ ሰላት መጥቶ መስገድ ነው እንዴ? በአላህ ማመን ሲባል የዒድ ቀን ብቻ መጥቶ መስገድ ነው እንዴ? በአላህ ማመን ሲባል የሆነ መሰባሰብ ሲመጣ ብቻ መገኘት ነው እንዴ? ላ ላ ወላሂ አይደለም። በአላህ ማመን አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የተናገረ ነገር ነው።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين። ጌታህን ተገዛ፣ አላህን ፍራ። መቼ እስከ መቼ? ያንተ ሩህ ከሰውነትህ ወጥታ እስክትሄድ ድረስ ይላል አላህ Subhanahu Wa Ta'ala።
ባሪያዎቼን አስጠንቅቃቸው፣ ንገራቸው፣ እኔ እጅግ መሐሪ ነኝ፣ አያያዜም ደግሞ የበረታ ነው ይላል።
አንተ አከሌ ሼክ ያድነኛል የምትል ከሆነ ይህም ሽርክ ነው የሚባለው። አከሌ ሼክ ይደርስልኛል የምትል ከሆነ ይህም ሽርክ ነው የሚባለው። አከሌ ሼክ ከችግር ያወጣኛል የምትል ከሆነ ይሄም ሽርክ ነው የሚባለው። አከሌ ሼክ አከሌ አውልያ ልጅ ይሰጠኛል የምትል ከሆነ ይሄም ሽርክ ነው የሚባለው። እንደዚህ አይነት ሽርኮች ሁሉንም አላህ ምንም ምሕረት አይሰጣቸው።
ሰይዱ ዳኢ የዳኢዎች ሁሉ አለቃ ምርጥ የሆኑት ነቢዩና ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ወደ የመን ሲልኩት ምን አለ? መጀመሪያ ምን አለ? የምታገኛቸው አህለል ኪታቦችን ነው። አህለል ኪታብ ነህኑ አብናኡላህ ወአሂባኡሁ የሚሉ ሰዎች ማለት ነው። አልየሁድ ወነሷራ እኛ የአላህ ልጆች ነን የሱም ውዶች ነን የሚሉ ናቸው። ተመልከቱ፣ አላህ ልጅ የለውም ሚስት የለውም። የአላህ ውድ ነን የአላህ ተወዳጆች ነን ብለው ከመሞገታቸውም ጋር ግን انحرفوا ሽርክ ውስጥ ወድቀው ነበር። يعبدون عيسى ويعبدون عزير። ላኪን አላሁ ስብሓነሁ ወተዓላ ረሕመተን ልልዓለሚን ለሁሉም ለጂኑም ለኢንሱም ሲልክ ነቢያችን ሰለላሁ ዐለይሂ ወሰለም ልኡካን ቡድናቸው ሙዓዝን አዘጋጁና የመን ስትሄድ የምታገኛቸው አህለል ኪታቦች ናቸው። فليكن أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ምን ይሆናል? ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ፣ ከአላህ በቀር በሐቅ የሚመለክ እንደሌለና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ንገራቸዋል። ግልጽ ነው። በሌላ ሪዋያ አላህን በብቸኝነት እስኪያመልኩትና እኔ የአላህ መልእክተኛ መሆኔን እስኪመሰክሩ አለ። ይህን እሺ ካሉ አላሁ ስብሓነሁ ወተዓላ በቀንና በሌሊት ውስጥ አምስት ወቅት ሰላት አዟቸው።
ولم يلبسوا إيمانهم بظلم፣ ኢማናቸውን በበደል ያልቀየሩ። በደል ምንድን ነው የተፈለገበት? وهو الشرك፣ በአላህ ማጋራት። በትክክል በአላህ ካመንክ በኋላ ያኛውን ኢማንክን በሽርክ ያልቀየሩ ሰዎች أولئك لهم الأمن፣ ለእነዛ ሰዎች የተረጋጋ ሰላም አለላቸው ይላል አላህ سبحانه وتعالى። وهم مهتدون፣ እነሱ ናቸው ትክክለኛ መንገድ የተመሩት ይላል አላህ سبحانه وتعالى።
ቀጠሉና የአላሁ ስብሓነሁ ወተዓላ ንግግር ምን ሲሉ አመጡ? ወቃለ ተዓላ ኢኽባረን አን ኑህ ዓለይሂ ሰላም፣ አላሁ ስብሓነሁ ወተዓላ ስለ ኑህ ዓለይሂ ሰላም ምን እንዳለ ሲነግረን እኔ ነሲሃ አደርግላችኋለሁ አለ ለህዝቦች። 950።
قال ابن القيم رحمه الله تعالى، قال: ولقد أحسن القائل: تلي الكتاب فأطرقوا لا خيفة لكنه إطراق ساهي الله، وأتي الغناء فكالحمير تناهقوا، والله ما رقصوا لأجل الله، دف ومزمار ونغمة شادن، فمتى رأيت عبادة بملاهي؟ ثقل الكتاب عليهم لما رأوا تقييده بأوامر ونواهي، سمعوا له رعدا وبرقا إذ حوى زجرا وتخويفا بفعل مناهي، ورأوه أعظم قاطع للنفس عن شهواتها يا ويحها المتناهي. وأتي السماع موافقا أغراضها فلأجل ذاك غدا عظيم الجاه. أين المساعد للهوى من قاطع أسبابه عند الجهول الساهي؟ إن لم يكن خمر الجسوم فإنه خمر العقول مماثل ومضاهي. فانظر إلى النشوان عند شرابه، وانظر إلى النسوان عند ملاهي، وانظر إلى تمزيق ذا أثوابه من بعد تمزيق الفؤاد الله، واحكم فأي الخمرتين أحق بالتحريم والتأثيم عند الله.